በአዲስ አበባ 48.7 ኪሎ ሜትር የሚሸፍን በተመረጡ አምስት ኮሪደሮች የተቀናጀ የኮሪደር የልማት ስራ እየተከናወነ ይገኛል። አምስቱ ኮሪደሮች ከ4 ኪሎ ፒያሳና የአድዋ ድል መታሰቢያ ዙሪያ መልሶ ማልማት፣ ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ መስቀል አደባባይና ቦሌ ድልድይ፣ ከቦሌ ድልድይ በመገናኛ እስከ አፍሪካ ኮንቬንሽን የሚሸፍን ነው። በኮሪደሮቹ በአጭር ጊዜ ውስጥ መሰረታዊ ስራዎች ተጠናቀው አገልግሎቶቹን ለሕዝብ ክፍት ለማድረግ እንዲቻል ቀን ከሌት እየተሰራ ይገኛል። ይህንን ለመገምገምም ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሪደር ልማቱን አፈጻጸም በተመለከተ ከአዲስ አበባ ከተማ አስተዳደር አመራሮችና የኮሪደር ልማት ስራ መሪዎች ጋር ውይይት አድርገዋል።
የዛሬ ወር የኮሪደር ስራዎቻችንን ገምግመን ነበር። በየወሩ የማየት እቅድ ስላለን በዚህ ወር የደረሰበትን ደረጃ እና በቀጣይ ወር የት ሊደርስ እንደሚችል የምንወያይበት ቀን ይሆናል። በተለመደው መንገድ እያንዳንዱ ኮሪደር ሪፖርት ካቀረበ በኋላ የጋራ አድርገን እንሄዳለን።
አመሰግናለሁ። አጠቃላይ ከኮሪደር ልማቱ ከ4 ኪሎ ቀበና ድረስ ያለው ብቻውን እስከ ኬንያ ድረስ ኤምባሲ ድረስ ወደ 2.5 ኪሎ ሜትር አካባቢ ነው። ከኬንያ ኤምባሲ ደግሞ መገናኛ ድረስ ታችኛው 2.3 ኪሎ ሜትር አካባቢ ነው። በላይ በኩል ያለው እስከ ሳውዝ ጌት ድረስ ያለው 8.3 ኪሎ ሜትር ነው። ተደማምሮ የሁለቱ ሁሉንም 10.26 ኪሎ ሜትር ይመጣል ማለት ነው። እንግዲህ በኮሪደር መሰረተ ልማቱ የቴሌ፣ የመብራት፣ የውሃ መሰረተ ልማቶችን በአጠቃላይ መነሳት ያለባቸውን 100% አንስተናል። የቴሌን 100% አንስተናል። የማዛወር ስራ እዚህ ጎን ለጎን underground የማድረግ ስራዎችም አብረው ተሰርተዋል። የመብራትም 100% በሚባል ደረጃ የሚለቃቀሙ ነገሮች ቢኖሩም ሁሉንም የመብራት pole ኦች አንስተናል። የውሃ የ sewer line ወይም ደግሞ የጽዳጅ ማስወገጃ መስመር underground መሆን ያለበትን manhole ኦች እየተሰሩ ናቸው ያሉት እንጂ ሌላውን 100% ወደ underground የማድረግ ስራ ተሰርቷል። እነዚህ በአጠቃላይ ከመሰረተ ልማት ጋር መነሳት ያለባቸውና ወደ መሬት ውስጥ መግባት ያለባቸውን ስራ ከ EU utility የምንለው ከመብራት ጋር ያለው lately የመጡ አንዳንድ ሀሳቦች ነበሩ። እነሱን ለማካተት መልሰን የመስራት ነገር ማጋጠሙ ካልሆነ በስተቀር almost ሁሉንም utility ዎች underground የማድረግ ስራ አከናውነናል። ቤቶችን በቁጥርም አንስተናል። ከተነሽ አንጻር ካየናቸው መኖሪያ ቤቶች almost ወደ 557 ማለት በኮሪደር ውስጥ ያሉትን አጠቃላይ ያጠቃልላል። በመንገዱ ውስጥ የሚያልፉት ቁጥራቸው 100% አንስተናል። በኮሪደሩ ውስጥ ግን አጠቃላይ ወደፊትም መነሳትና መልማት ያለባቸው ሙሉ ለሙሉ አላነሳናቸውም። አንዳንዶቹም ከሚጠይቀው cost አኳያ ያቆየናቸው አሉ። መንገዱን ግን በማያሰናክል መንገድ መነሳት ያለባቸውን almost 100% አንስተናል። በአጠቃላይ በኮሪደር ውስጥ ወደ 45 የሚሆኑ የፌዴራል ቤቶች አሉ። እነዚህም መንገዱ የሚነካቸውን ወደ 12 የሚሆኑትን አንስተናል። ስለዚህ ለመንገድ ስራው እንቅፋት የሚሆንበት ሁኔታ የለም። 100% ይህንን ማሳካት ተችሏል። የንግድ ቤቶችንም በተመሳሳይ ሁኔታ ወደ አምስት የሚሆኑ አሉ። ከፌዴራል ቤቶች አኳያ ሶስት የሚሆኑትን አንስተናል። የቀበሌ ቤት ተነሺዎችንም ወደ አጠቃላይ የለየናቸው ወደ 700 ናቸው። ከዚህ ውስጥ ዕጣ ያወጡ ወደ 246 የሚሆኑ አሉ። ቤት የተረከቡ አሉ 130 የሚሆኑት። እነዚህ መንገድ ላይ ያሉት በአጠቃላይ ቤት ተረክበዋል። በመንገድ ውስጥ ቤት ሳይረከብ የወጣ ሰው የለም። በዛ መንገድ ነው የተመራው። የቀበሌ ንግድ ቤቶችም አሉን። እነሱንም 100% በመንገድ ውስጥ ያሉትን አንስተናል። ጎን ለጎን የመሬት ዝግጅት ስራን ለመሬት እያቀረብን አንዳንዶቹ በቅርቡ በተለይ መሬት ለመስተናገድ እጣ አውጥተዋል። የግል ቤት ያላቸው ተስማምተው መተማመኛ ተሰጥቷቸው የወጡ አሉ በራሳቸው ፍላጎት። አንዳንዶቹ ደግሞ የመሬት እስኪዘጋጅ ድረስ ጠብቁን ያሉ የጠበቅናቸው አሉ። አሁን እጣ እየወጣላቸው ነው ያለው፣ እየተስተናገዱ ናቸው። ከመንገድ ስራው አኳያ የተሰሩ ስራዎች አሉ። አጠቃላይ ይህንን ካደረግን በኋላ ይህን እንደ ቅድመ ዝግጅት ነው የወሰድነው። ከዚያ በኋላ ወደ ግንባታ ገብተናል። የጠረጋ፣ የማጽዳት እና አጥሮችን የማፍራስ ስራ 91.8% የሚሆነውን ለማከናወን ጥረት ተደርጓል። ከ earthwork ስራ ጋር ያለው ማለት ነው። ከ4 ኪሎ ፕላዛ ጋር ስናይ አጠቃላይ ፕላዛው አሁን የደረሰበት ወደ 4500 ካሬ ሜትር ላይ ያረፈ ነው። 32.6% ላይ ነው ያለው። ይሄ እንግዲህ ከ cost አኳያ ተወስዶ ስለሚታይ ነው እንጂ ፕሮጀክቱ ከፍተኛውን ስራ ሰርቷል ማለት ይቻላል። ይሄ ከመሬት ጋር መቆፈር ያለበት የ foundation ስራና የአጠቃላይ ከመሬት ውስጥ የሚሰሩትን ስራዎች ለማጠናቀቅ ተሞክሯል። ይሄ ትልቅ progress ነው። በእርግጥ ከስራው ባህሪ አኳያ አሁንም time ሊጠይቅ ይችላል። አሁን የደረሰበት ደረጃ ግን ከዚህ በኋላ ስራውን ለመፍጠን የሚያስችል ሁኔታ ፈጥሯል። የአፈር ሙሌት፣ እነዚህ ከኮንክሪት ጋር የተያያዙ መሰራት ያለባቸው 30% ላይ ነው ያለ ነው። እንደዚሁም ደግሞ በልማት ኮሪደሩ እናነሳዋለን ያልነው ወደ 93,623 ሜትር ኩብ የሚሆን አፈር አለ። እሱን ወደ 70,111 የሚሆነው ወይም 74.88 percent ኡን አንስተናል። Bulk excavate የምናደርገው ማለት ነው። የ curbstone ግንባታ ላይ አሁን ላይ 49,393 የሚሆን curbstone በሜትር መስራት ይጠበቅብናል። ያለንበት ደረጃ በተወሰነ ደረጃ ገና ነው። 5319 አካባቢ የሚሆነውን ነው የጨረስነው። ወደ 10.7% አካባቢ ላይ ነው የምንገኘው። የጎርፍ ማስወገጃ ቱቦዎች ዝርጋታን፣ manhole ኦች የመሳሰሉትን ስራዎች ከ4 ኪሎ እስከ ኬንያ ኤምባሲ የመጀመሪያ phase ያልነው ላይ almost በተወሰነ ደረጃ እያጠናቀቅን ነው። እንደዚሁም ደግሞ የፍሳሽ ማስወገጃ፣ የቴሌ፣ የመብራት manhole ኦች ግንባታቸው ወደ 194 የሚሆኑ አሉ፣ የምንሰራቸው manhole ኦች አሉ። አልፎ አልፎም ዲዛይን ለውጥ የሚያስፈልጋቸው በሚመጡበት ጊዜ እነሱን እየጨመርን ወደ 26 አካባቢውን ገንብተናል። ይሄ በ under construction ያሉትን እየጨረስናቸውን ነው እያቀረብን ያለ ነው። ይሄም በጥሩ progress ላይ የሚገኝ ነው። Percent ኡ ዝቅ ያለ ቢመስልም ከመንገዱ ጋር ስናነጻጽረው በአጭሩ ማለቅ የሚችል ስለሆነ progress ኡ ጥሩ ነው ብለን የወሰድነው። የ bike መንገድ ወደ 10.26 ኪሎ ሜትር፣ ሁሉም ኪሎ ሜትር የ bike መንገድ አለው። እሱን የ bike መንገድ ወደ 9.13% ላይ ነው ያለ ነው። ከዚህ እስከ ቀበና ያለውን almost የተወሰነውን section አስፓልት አድርገናል። የመጀመሪያውን layer የ curbstone ማሽን ችግር በመኖሩ ምክንያት እሱ ባለማለቁ አንዳንድ ጊዜ ለስራው ቅደም ተከተል ያስቸገረ ቢሆንም ይህም ቢሆን progress ኡ ጥሩ ነው እስከ ኬንያ ኤምባሲ ያለው። ከዚያ ውጪ ከዲያስፖራ አደባባይ VIP entrance የምንለው እስከ South Gate ያለው እሱ የ running track ም የእግረኛም የ bike track ም እንዲኖረው ተደርጎ ዲዛይን ስለተደረገ እሱ earthwork ስራ ላይ ነው ያለው። አሁን የ sub-base ስራ፣ የ base coat ስራ ነው ጀምረን ያለ ነው። እሱ ገና የ bike የአስፓልት ስራው ገና ያልተጀመረ ነው። የ curbstone ስራ የመሳሰሉት ነገሮች ይቀሩናል እዛ አካባቢ። በአጠቃላይ ግን በተለይ እስከ ኬንያ ኤምባሲ ያለውን የሳይክል መንገድ ለመጨረስ የሚያስችል ሁኔታ ላይ ነው ያለ ነው፣ የተወሰነ ደረጃ ከወንዙ አካባቢ ከሚገድበን ነገር በስተቀር። አረንጓዴ ቦታዎች ጀምረናል። ባለቁት section ኦች ላይ ጀምረናል። ያው ዛፍ ለ sample ዝም ብለን ያቆምናቸው አሉ። እነሱን ልናቆያቸው ነው። የ greening ስራ ግን በተለይ እስከ ግንፍሌ ድረስ ያለውን ጀምረናል። ይቀጥላል። ያው ይሄኛው መንገድ የእግረኛ መንገዱ tile ካለቀ ጎን ለጎን እሱን እያስቀጠልን ነው ያለ ነው። የእግረኛ ድልድዩ እነዚህ ግንባታዎች አሉን። የመኪና parking አንድ ቦታ ላይ ያለን አሁን ገና እሱ ዲዛይኑ እየተሰራ ነው ያለው። የባስና የታክሲ ተርሚናል የምንለው አንድ ቦታ ላይ እናድርግ ብለን እሱን ገና ትንታኔ እየሰራንለት ነው። ተነጥሎ የተያዘ ፕሮጀክት ነው። የመንገዱ አካል አላረግነው። አስፓልት የማንጠፍ ስራም ለ bike ካልሆነ በስተቀር ይሄ መንገዱ ተጎድቷል በጣም ከ4 ኪሎ እስከ ቀበና ያለው overlay ይፈልጋል። ያ መጨረሻ ላይ የምናከናውነው ነው። የአውቶቡስ bay ያለን ወደ 13 የሚሆን፣ የታክሲ bay ዎች አሉን 14 አካባቢ የሚሆኑ፣ ዘጠኙ በጋራ የሚስተናገዱበት ነው ታክሲና አውቶቡስ። አራት የብቻው የአንበሳ bay ያለን፣ ወደ አምስት የሚሆኑ ደግሞ የታክሲ bay ዎች አሉን። እነሱ ከመንገዱ ጋር retaining wall እየጨረስን ባለንባቸው ከመንገዱ ጋር እየሰራናቸው ያሉ ናቸው። አጠቃላይ ከመንገድ አንጻር ያለንበት ሁሉንም ወስደን 42% አካባቢ ነው። ወደ ጫካ የሚሄደውን መንገድ ጨምረን ማለት ነው። እንዲሁም ደግሞ lately የጨመርነው ከቀበና እስከ መገናኛ ያለውን ጨምረን ነው። የዚህ ሁሉ cumulative ነው እንጂ እስከ ኬንያ ኤምባሲ ብቻ ነጥለን ከወሰድነው percent ኡ ከፍ ያለ ነው። በ communication እና በስራው ውስጥ ያጋጠመን challenge የለም። ለምን ይሄ ይሆናል የሚልም ጥያቄ እንዲፈጥን ከመፈለግ ያለፈ የገጠመን challenge የለም። Even መንገዱ ሲሰራ በባህሪው የተንጠለጠሉ አካባቢዎች አሉ። Slide ያደረገ መሬት አለ። እነዚህ ሁሉ የቅሬታ ያስነሱ አይደሉም። ፈጥናችሁ ተከላከሉ ከሚል በስተቀር ለቅሬታ ብዙ የተነሳበት ሁኔታ የለም። በአጠቃላይ ከዚህኛው ከ4 ኪሎ ቀበና እስከ ኬንያ ኤምባሲ ያለውን section እስከ ሚያዝያ 30 ድረስ እንጨርሳለን ብለን ነው የያዝነው። አሁን ሚያዝያ 30 ድረስ እንግዲህ የዝናቡ ሁኔታ ካላስቸገረን በስተቀር አብዛኛዎቹ ስራዎች የሚለቃቀሙ ስለሆኑ እንጨርሳለን ብለን ነው የያዝነው። ያኛውን ደግሞ ግንቦት ላይ የታችኛውን section ም የላይኛውንም section እስከ ግንቦት ሄደን እናጠናቅቃለን ብለን ነው። ተጨማሪ amenities የሚሰሩ amenity ዎች እንደዚሁ የፕላዛው ላያልቅ ይችላል በዚህ እስከ 30 ድረስ፣ እስከ ግንቦት ድረስ ግን እንጨርሰዋለን ብለን ነው የያዝነው። ዋናውን ስራ almost ስለሰራ ነው። ከፋይናንስ አኳያ ነው ratio ሲወጣ ቅድም percent ኡ ዝቅ ያለው እንጂ ብዙ ስራ ተሰርቷል ብሎ መውሰድ ይቻላል። በዚህ ደረጃ ነው የምንገኘው። አመሰግናለሁ።
ኮሪደር ልማት ስራው የግንባታ ጉዳይ ብቻ አይደለም። ይልቁንም አዲስ አበባን ወደ ላቀ፣ ምቹ፣ ንቁና ዘላቂ የመኖሪያ አካባቢ የመለወጥ ጥረት ነው። ስነ ውበትን በማሳደግ፣ አረንጓዴነትን በማስፋት ብሎም መሰረተ ልማትን በማሻሻል የሕዝብን ጤና ለመጠበቅ እየተሰራም ይገኛል። በእያንዳንዱ ኮሪደር እየተሰራ ባለ ስራም ለበርካታ ዜጎች የስራ ዕድሎች ተፈጥረዋል።
አመሰግናለሁ ክቡር ጠቅላይ ሚኒስትር። ከቦሌ VIP እስከ እስጢፋኖስ ያለው መንገድ ነው የኛ እስከ 4 ኪሎ ድረስ አጠቃላይ 8 ኪሎ ሜትር የሚፈጅ ሲሆን ከዚህ ውስጥ 12 የሚሆኑ ዲዛይኖች ሙሉ ለሙሉ ተጠናቀው ወደ ስራ ገብተናል። ከታለመላቸው ዓላማ ውጪ አገልግሎት ላይ ውለው የነበሩ፣ ለ parking ተለይተው የነበሩ ነገር ግን ዓላማቸውን ትተው ለሱፐር ማርኬት እና ለሌላ ዓላማ አውለው የነበሩ ወደ parking እንዲመለሱ ስራዎች እየተሰሩ ይገኛሉ። ሌላኛው ከብልህ ትራንስፖርት ስርዓትና ከ CCTV ካሜራ ጋር የሚረዱ ወደ 3.2 ኪሎ ሜትር የሚሆን የኬብል ዝርጋታ በኢትዮ ቴሌኮም እርዳታ እየሰራ እንገኛለን። ሌላኛው 4.6 ኪሎ ሜትር አጠቃላይ ስፋት ርዝመት ነው ያለው ከቦሌ እስከ እስጢፋኖስ ድረስ ያለው። ይሄንን እንግዲህ ወደ 40 ሜትር የነበረውን ወደ 50 ሜትር ነው እያሰፋን የምንገኘው። ከዚህ አንጻር እንግዲህ 90% የሚሆኑ የወሰን ማስከበር ስራዎች ተጠናቀዋል። አንዳንዶቹ የአርኬድ ያለባቸው የማጠናቀቅ ስራዎችን እየሰሩ ይገኛል። ሌሎች ዓለማት ላይ በሚታየው ደረጃ መሰረተ ልማቶቹ ሊሰሩ ይገባል ብለው በሰጡት አቅጣጫ መሰረት ለመጀመሪያ ጊዜ pigmented የሆነ bitumen ለሙከራ ሰርተናል። Successful ሆኖ ታይቷል። በተሰጠው አቅጣጫ መሰረት ደግሞ scale up አድርገን ለሁሉም ኮሪደሮች የምንሰራበት ሁኔታ ይኖራል። ሌላኛው በግራና በቀኝ ያልነበረ ነገር ግን planting strip አለን፣ ሳር የሚተከልበት እንዲሁም ዛፍ የሚተከልበት ቦታ። ስለዚህ የሳር የመትከል ስራዎችን ጀምረናል። አጠቃላይ በርካታ parking ኦች የተለያዩ ቦታዎች ላይ ታቅደዋል። ከነዛ መካከል አንዱ ተጀምሯል። ሌሎቹን በተወሰነ ደረጃ የወሰን ማስከበርና የፕላን ማሻሻያ የሚፈልግ ስለሆነ እሱ እየተከናወነ ይገኛል። ሌላኛው እንግዲህ በሚቀጥለው በጣም ትኩረት ሰጥተን ርብርብ አድርገን የምንሰራው እነዚህን የተጀማመሩትን ነገሮች አጠናቆ ባለፈው እርስዎ በሰጡት አቅጣጫ መሰረት በፍጥነት ማጠናቀቅ ቅድሚያ ሰጥተን የምንሰራ ይሆናል። በሀገር ውስጥ እንዲመረት እርስዎ በሰጡት በኢትዮጵያ ታምርት ንቅናቄ አካል ሆኖ ሌላ ጊዜ ከውጭ እናመጣቸው የነበሩ ፖሎች በኢትዮጵያ ውስጥ እንዲመረት በሰጡት አቅጣጫ መሰረት አምስት የሚሆኑ ኢንዱስትሪዎች ተመርጠው የፖል የማምረት ስራውን እያከናወኑ ይገኛል። የግራናይት የማንጠፍ የሙከራ ስራ ተሰርቷል successfully። ስለዚህ በዛው መሰረት እዚሁ ሀገር የሚያመርቱ ኩባንያዎች ጋር እያመረቱ 24 ሰዓት እያመረቱ ይገኛሉ። እነሱን የግራናይት ከሌሎች material ኦች ጋር pattern ኡን blend አድርጎ የማንጠፍ ስራዎች ተጀምረዋል። በተመሳሳይ ሁኔታ የህብረተሰቡ ግንዛቤ እንዲኖረው ከሌሎች አስተባባሪዎች ጋር በመተባበር የሚዲያና ኮሚኒኬሽን ስራዎች successfully ለመስራት ተሞክሯል። እንደ ምርጥ ተሞክሮ ሁሉም መሰረተ ልማት ተቋማት ተቀናጅተው ተናበው በተሰጠው አቅጣጫ መሰረት ውጤታማ በሆነ ሁኔታ ተናበው እየሰሩ ይገኛሉ።
ከቦሌ እስጢፋኖስ 4 ኪሎ ያለው የኮሪደር ልማት ስራ በፍጥነት እየተከናወነ ሲሆን እስከ ግንቦት ወር አጋማሽ ባለው ጊዜ ውስጥ ክፍት ይሆናል ተብሏል። በኮሪደር ልማቱ የመብራት፣ የውሃ፣ የስልክና ሌሎች መሰረተ ልማቶች በተቀናጀና በዘመነ መንገድ እየተሰሩም ነው።
የእኛ ኮሪደር ቦሌ ኤርፖርት መገናኛ፣ ከመገናኛ ሲኤምሲ ኮሪደር ነው። በዚህ ኮሪደር ከስራውን ስንጀምር ከነዋሪዎች ጋር የነበረን ውይይት አሁንም እንደቀጠለ ነው። ተከታታይ የሆነ የህዝብ ውይይቶች እያደረግን ያለ ነው። ከህዝቡ ጋር በጣም በቅርበት በመድረክም ቤት ለቤትም እንደዚሁም በሚዲያም የምናደርጋቸው ግንኙነቶች አጠቃላይ ስራችንን ውጤታማ ለማድረግ ትልቅ አስተዋጽኦ አድርጓል። እስካሁን ከ4200 በላይ የቦሌና የለሚኩራ ክፍለ ከተማ ኮሪደሩ የሚነካቸውን ነዋሪዎች በማግኘት ውይይት አድርገናል። ውይይት ብቻ አይደለም፣ ዲዛይኑንም ጭምር እንዲቀርብላቸው በማድረግ ምን አይነት ውጤት እንደሚመጣ፣ ገጽታው ምን እንደሚሆን፣ እነሱ እንዴት ተጠቃሚ እንደሚሆኑ በዲዛይኖቹ ላይም ጭምር ውይይትና ግልጸኝነት እንዲኖር የማድረግ ስራ ሰርተናል። አንድም ነዋሪ ቤት ሳያገኝ እንዳይወጣ በተስማማነው መሰረት ቤት እንዲያገኙ በማድረግ የቀበሌ ቤቶችን በእኛ ኮሪደር ላይ ያሉትም ሙሉ ለሙሉ አጠናቀናል። አሁን ቤታቸውም እንዲገቡ አድርገናል። ከንግድ ቤቶች ጋር ያለው የመሬት ምትክ የመስጠት፣ ካሳ ክፍያ የመስጠት ስራችንም በአሁኑ ሰዓት የመሬት ምትክ የመስጠት ስራችን ካሉን በእኛ ኮሪደር ላይ 47 ቦታዎች ወደ 27 የሚሆኑትን የቦታ የመስጠት ስራ አጠናቀናል። እዚህ ላይ የተወሰነ ያላጠናቀቅንበት ምክንያት አንዳንድ የ document ስራዎችን ነዋሪዎቹ ወይም ባለይዞታዎቹ አመቻችተው ይዘው ባለመምጣታቸው የዘገዩ ጉዳዮች አሉ። ሁለተኛ፣ አልሚዎች በጋራ ሆነው አጠገብ ለአጠገብ ያሉ ወሰኖችን በአንድ ላይ የማልማት ፍላጎት እያቀረቡ ስለሆነ ሁለቱ ወይም ሶስት ሰው ሆነው በጋራ ሊያለሙ የሚችሉበትን ስምምነታቸውን ይዘው እንዲመጡ በማድረግ የምንጠብቀው የተወሰነ ጊዜ አለ። ከዛ ውጪ የምትክ መሬት የመስጠት ስራችንም በጥሩ መንገድ እየሄደ ነው ያለው። ከመንገድ ስራው አንጻር ይሄኛው ኮሪደር በሁለት ከፍለን ነው እየሰራን ያለ ነው። አሁን ባለበት የአፈር የማንሳት ስራችንን ስናየው ሰፋ ያለ አፈር የሚነሳበት ቆረጣ የሚፈልግ ቦታ በመሆኑ ከ126 ሺህ ሜትር ኪዩብ በላይ አፈር ማንሳት ነበረብን። ከዚህ ውስጥ አሁን በሁለቱም ኮሪደር ወደ 74 ሺህ ሜትር ኪዩብ የሚሆን የአፈር የማንሳት ስራ ሰርቷል። በጣም ከፍተኛ የአፈር ቆረጣ ስራዎች ያሉት ነው። ወደ 60% የሚሆን የአፈር የማንሳት ስራ በዚህ ኮሪደር ላይ ተሰርቷል። ሌላው እዚህኛው ኮሪደር ላይ በተለይ ከቦሌ እስከ መገናኛ ባለው እንደ አዲስ የ drainage ዝርጋታም ስለነበረን ወደ 4700 ሜትር የሚሆን drainage ዝርጋታን የነበረን 3600 የሚሆነውን የ drainage መስመር ዝርጋታ አጠናቀናል። እንደዚሁም ከዚሁ ጋር ተያይዞ የ manhole ስራዎች በዚሁ በ3.6 ኪሎ ሜትሩ ተጠናቋል። የመስመር የኤሌክትሪክ መስመርና የቴሌ መስመር ዝርጋታም PVC ዎች ዝርጋታ እያካሄድን ያለ ነው። በዚህ እንግዲህ ኮሪደር ላይ ሌላው የመገናኛ ሲኤምሲ ኮሪደር ትንሽ ከሌሎቹ የ utility መስመሮች ቀድሞ በዚህ መስመር ላይ አብረው የተዘረጉ የነበሩ በመሆኑ ስራችንን በከፍተኛ ጥንቃቄ ነው እንዲሰራ እያደረግን ያለ ነው። ያም ቢሆን የስራውን ምሽትም ቀንም እየተሰራ ያለበት ሁኔታ ነው ያለው። በዚህ ኮሪደር ላይ የመኪና ማቆሚያ፣ የአውቶቡስ ታክሲ ፌርማታዎች ስራ ከዲዛይኑ ጋር አንድ ላይ ገብቶ እየተሰሩ ነው ያሉት። ወደ 23 የሚሆኑ የታክሲና የባስ station ኖች አሉ። በአሁኑ ወቅት በሁለቱም site ላይ ያለን አፈጻጸም ዝርዝር በአፈር ቆረጣና የ base course የመሳሰሉ ስራዎችን ስናያቸው ከ27 እስከ 30% የሚሆን አፈጻጸም ነው ያለው። ዋናውን የአፈር ቆረጣ ስራ ከሞላ ጎደል በአሁኑ ወቅት እየጨረስን ያለ ነው። በሁለቱም site የ drainage መስመር ዝርጋታዎች እየተጠናቀቁ ነው ያሉት። የ PVC ቀበራ ስራ እየተጠናቀቀ ነው ያለው። ምናልባት በጥቂት ቀናት ውስጥ እነዚህን ስራዎች የ PVC እና የ drainage መስመር ዝርጋታውን ካጠናቀቅን የ sub base እና የ base course ስራዎች በፍጥነት ነው የምንሰራው ማለት ነው።
ከኮሪደር ልማት ስራዎች ጎን ለጎን የህንፃ እድሳት ስራም በተቀመጠው መስፈርት መሰረት በመከናወን ላይ ይገኛል። በሁሉም ኮሪደሮች በልማቱ ምክንያት ለሚነሱ የንግድ ቤቶችና ለግል ባለይዞታዎች ምትክ መሬትና የካሳ ክፍያዎችን መፈጸም፣ የልማት ተነሺዎች ወደ ተዘጋጀላቸው የመኖሪያና የመስሪያ ቦታ የሚጓጓዙበትን ትራንስፖርት ማዘጋጀት፣ ማህበራዊ ትስስራቸው ተጠብቆ የማዘዋወር ስራዎች በከፍተኛ ጥንቃቄና የኃላፊነት ስሜት ተከናውኗል። ሌላኛው እየለማ ያለው ኮሪደር ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ የሚያገናኘው ነው። እንደ ሌሎቹ ሁሉም በዚህም 24/7 ስራው እየተፋጠነ ነው።
ከሜክሲኮ ሳር ቤት ያለው በርካታ ስራዎች ተሰርተዋሉ። ዝርዝሩን ማቅረብ ሳያስፈልገኝ ዋና ዋና የመንገድ ስራው እና ተያያዥነት ያላቸው ስራዎች ከሞላ ጎደል ተጠናቋል። የ greenery በሁለቱም side ያለው የ median ኑን መጀመሪያውኑም ያለቀ ነው። ግን ከጎን ከመንገዶቹ ጎንና ጎን ያሉት የተወሰኑ ሳር የማልበስ ስራ ነው የሚቀረው። እሱም እየተጠናቀቀ ይገኛል። የ bike lane፣ የ tiles ንጣፍ የመሳሰሉት ጨርሰናል ማለት ነው። የ finishing ስራ ነው የሚቀረን ሜክሲኮ ጋር ማለት ነው። የተወሰኑ የሜክሲኮ side ላይ የሚቀረን የ back slope greenery የተወሰኑ የቀሩ አሉ። እነሱን በአንድ ሳምንት ጊዜ ውስጥ የሚጨርስ ይሆናል። መብራት የዝግጅት ላይ ነው ያለው። እሱ መብራቱ እንደመጣ ለዛ ሊሆን የሚችል የቅድመ ዝግጅት ቦታዎችን የማመቻቸት ስራ እየሰራን ነው። በሜክሲኮ side ሶስት የ public toilet አለ። እሱን በአንድ ሳምንት ጊዜ ውስጥ finalize እናደርጋለን። የሰሞኑን በእርሶ launch የተደረገው መነሻ አድርገን እሱን immediately እዛ አካባቢ እንተገብራለን። ሶስት ቦታዎችን ለይተን ዝግጅት ያደረግን ነው። የታክሲ ማቆሚያዎችና የባስ ተርሚናሎች አሉ። የባስ ተርሚናሉ የተወሰነ የወሰን ማስከበር ስራ የሚቀረው አለ። እሱን በቀጣይ የምናሰራው ይሆናል። ቀጥሎ ያለው ከወሎ ሰፈር ጎተራ ያለው ወይም ደግሞ ከጎተራ ወሎ ሰፈር ያለው ነው። እሱም በአብዛኛው የ sub-base ስራዎቹ አልቋሉ። የአርኪድ ስራዎቹ፣ የፈረሳ የመሳሰሉ ጉዳዮቹ አልቋሉ። ትንሽ ጊዜ እየወሰደብን ያለው የ640 ሜትር retaining wall ወደ 78 ሜትር ከፍታ ያለው በመከላከያ በኩል ያለ እሱ ግንባታ ይቀረዋል። እሱ already ተጀምሯሉ። I think ሳምንት ኃይል ከሄደ የተወሰነ progress ሊያደርግ ይችላል። እሱ እንትን ካለ በሚቀጥሉ 15 ቀን ውስጥ በወሎ ሰፈር ያሉትንም ጭምር የማጠናቀቅ ስራ ልንሰራ እንችላለን ማለት ነው። ሜክሲኮ ካፌ ጋር፣ ታች ደግሞ የኤዩ መብራት ጋር የፕላዛ ስራዎች ተጀምረዋል። ሜክሲኮ ካፌ ጋር ያለው almost 80% አካባቢ ተገባደዋል። በአንድ ሳምንት ጊዜ ውስጥ እዛ አካባቢ ያለው ስራ ያልቃል። የኤዩ ጋር ያለው ፕላዛ አብዛኛው ስራዎቹ ሄደዋሉ። እሱም በ15 ቀን ውስጥ የፕላዛው ስራዎቹ የሚጠናቀቁ ይሆናል ማለት ነው። So የሌላው ከሳር ቤት ጎተራ በሚወስደው ላይ ሁለት የሶስት የአረንጓዴ ልማት ስራዎች አሉ። አንዱን ባለሀብት በማስተባበር already ስራውን ተረክቦ ስራውን ጀምሯሉ። በግራ በኩል ደግሞ እንደዚሁ የማጽዳትና የማዘጋጀት ስራ እየተሰራ ይገኛል። በሚቀጥሉ 15 ቀን ውስጥ እሱም አንድ ደረጃ ላይ ይደርሳል፣ ያልቃል ማለት ነው። ሳር ቤት አካባቢ ላይ አዳምስ ፓቪሎን የሚባል አለ። እሱ ጋር ፕላዛ እንደዚሁም ባለሀብት አስተባብረን ስራውን አስጀምረናል ማለት ነው። ካጋጠሙ ችግሮች አንጻር የተወሰኑ የማሽነሪ በራስ አቅም የሚሰራ ስራ ከመሆኑ ጋር ተያይዞ የማሽነሪ የመሳሰሉ ጉዳዮች challenge አድርገውናል። የማህበራት የመፈጸም አቅም ውስንነት በዛው ልክ challenge አድርገውናል። ግን እነዚህ ጉዳዮች እየተነጋገርን እየፈታን የሄድንበት አግባብ አለ። ኤምባሲዎች ጋር የነበረው ጉዳይ ነው የነበረው። እሱም የተወሰነ እልባት እያገኘ ያለ ስለሆነ እነሱን ጉዳዮች ከተጠናቀቁ I think በአጠቃላይ በኮሪደሩ እስከ ግንቦት 30ኛ ሙሉ በሙሉ ያለውን ነገር ጠንቅቀን መውጣት እንችላለን፣ አጠናቀቅ መውጣት እንችላለን።
የከተማ ነዋሪዎችን የአኗኗር ዘይቤ ለማሻሻልና ከተማዋን የሚመጥን የመሰረተ ልማት አቅርቦት ለመጨመር የተጀመረው የኮሪደር ልማት ስራ በሁሉም አቅጣጫ በተያዘለት ጊዜ ለመጠናቀቅ እየፈጠነ ነው። በስራውም ትልቅ ልምድ ያላቸው ኮንትራክተሮች፣ ማህበራትና በርካታ ወጣቶች እየተሳተፉ ነው። እስካሁን ባለውም በትንሹ 16,000 ሰው በሁሉም ኮሪደር የስራ ዕድል ተፈጥሮለታል። በዚህም መንግስት በምርጫ ወቅት አዲስ አበባን እንደ ስሟ ውብ አበባ ለማድረግና ለነዋሪዎቿ ምቹ እንድትሆን ለመስራት ለሕዝቡ ቃል በገባው መሰረት አዳዲስ መሰረተ ልማቶችን አቅዶ በመስራትና ነባሮቹን በማደስ ሌት ተቀን እየተጋ ይገኛል።
አመሰግናለሁ ክቡር ጠቅላይ ሚኒስትር። የአራዳና አድዋ ዙሪያን እንዲሁ ደግሞ የጋራ የሆኑ የተወሰኑ ነጥቦችን ብቻ ጨምራለሁ ማለት ነው። 4 ኪሎ አደባባይ እስከ ቸርቸር ጎዳና ድረስ የሚሄደው በሁለት ከፍለን ነው የሰራን ያለ ነው። እስከ ራስ መኮንን ድልድይ ድረስ ያለውን በራስ ኃይል፣ ከዛ በኋላ ያለውን ደግሞ እስከ ቸርቸር ጎዳና ድረስ የሚገጥመውን በኮንትራክተር አድርገን እየሄድን ነው። ከራስ መኮንን ድልድይ ወደ ጊዮርጊስ ቤተ ክርስቲያን የሚወጣ ደግሞ በእሳት አደጋ ጽሕፈት ቤታችን በኩል የሚወጣው አለ። ከሲኒማ አምፔር ወደ ምኒልክ አደባባይ ቀጥታ የሚሄድ አለ። በሀገር ፍቅር ቲያትር በኩል አድርጎ ደግሞ ወደ ምኒልክ አደባባይ የሚወጣም ሌላ መንገድ አለው። ይሄ ሁሉ የሚነሳው ከዚሁ ከ4 ኪሎ ወደ ፒያሳ ከሚሄደው መንገድ ነው። ሌላው አዲስ መንገድ ከቅድስተ ማርያም ቤተክርስቲያን የሚመጣው መንገድ ትንሽ ያሻሸለ ነው። አዲስ መንገድ በአራዳ ክፍለ ከተማ በኩል አድርገን ቀጥታ ወደ ሲኒማ አምፔር ፒያሳ የሚገጥምና በሌላ በኩል ደግሞ በታች በኩል አድርጎ በቀይ ባህር ኮንዶሚኒየም በኩል አድርጎ ወደ ጣይቱ ሆቴል ድረስ ይሄዳል። ከተጨማሪ ከብርሃንና ሰላም ማተሚያ ጀርባ በኩል ያለውንም ኮብልስቶን መንገድ ወደ ስታንዳርድ መንገድ አምጥተን ነው አካባቢው ከፈትፈት ቢልና ትራፊኩ ቢሳለጥ የሚል ስራ ይዘን ነው የሰራን ያለ ነው። ይህንን መነሻ አድርጌ ተጨማሪ መሰረተ ልማቶች፣ ተያያዥ የሆኑ መሰረተ ልማቶች በርከት ባለ ሁኔታ እየሰራንበት ያለ ኮሪደር ነው። ቆንጆ የሚያማምሩ ዲዛይኖች አድርገናል። ትልቁ የትራፊክን ማሳለጥ ስለሆነ parking አለ። የመጀመሪያው የባስና የታክሲ ተርሚናል የሰራ ነው ደጎል አደባባይ አካባቢ ነው። ደጎል አደባባይ ላይ ታክሲና parking ነው ያልነው፣ G-2 ነው። ምኒልክ አደባባይ ጋር የትልቅ የባስ ተርሚናል ነው የምንሰራው። በዛ አካባቢ በርካታ አውቶቡሶች ስለሚንቀሳቀሱ እሱም ወደ መሬት ውስጥ ሁለት የሚገባ ነው የሚሆነው። ፕላዛ አላቸው ሁለቱም ከላይ። እዚህ 4 ኪሎ የመኪና ማቆሚያና የታክሲ ተርሚናል ብቻ እንዲሆን አድርገነዋል ማለት ነው። ከሰባ ደረጃ ደግሞ ቀጥታ መጥቶ ሰባ ደረጃን አካቶ በወንዙ ተሻግሮ በ glass ወይም ደግሞ በመስታወት ድልድይ አድርገን ጥሩ እግረኛ እዚህ አካባቢ walk ማድረግ ስላለበትና የወንዞች ዳርቻውን፣ ፒያሳ አካባቢ ያሉ እነኚህ ቅርሶችን እና አድዋ ድል መታሰቢያንም ለመጎብኘት የሚመጣው እግረኛንም እያበረታታን ጥሩ አዳዲስ የሚያማምሩ ነገሮችን ጨምረንበታል። ወንዙ ላይ በመስታወት ድልድይ እንዲሻገር ነው የምናደርገው። ከቅድስተ ማርያም የሚመጣው መንገድ ደግሞ ወደ ውስጥ ወደ ስፋቱ 25 ሜትር የሆነ፣ ርዝመቱ ደግሞ 120 ሜትር የሆነ ድልድይ አለው። እሱንም አያይዘን ወንዙ ላይ ተደርሷል። የድልድይ ስራውም ወደ ቁፋሮ ተገብቷል ማለት ነው። ከወንዞች ዳርቻ ጋራ አያይዘን የምንሰራው ሰፋ ያለ ስራ ቀድሞ ከተጀመረው ከ25 ሜትሩ በኋላ ያለውን እንዳለ እስከ መንገዱ ድረስ የወንዞች ዳርቻ የመልሶ ማልማት walking track አለው። አንዴ ስንዞር ወደ 5 ኪሎ ሜትር ይሆናል። አንድ ዙር ብቻ መሄድ ለፈለገ ግን 2.5 ኪሎ ሜትር የሚሆን የ running track አለው። በተጨማሪ ብዙ መልሶ ማልማቱ ውስጥ የጨመርናቸው አዲስ አበባ ላይ የምናየው በርካታ የህዝብ ነው። የህዝብ መዝናኛ የጋራ መጠቀሚያ ቦታዎች ናቸው የሚጎሉት። በርካታ ቦታዎች በግንባታ በግለሰብ ተሸንሽነው የተያዙ ናቸው። ህዝብ ግን ቦታ የለው። አድዋ ላይ ያየነው ይህንን ግንባታ ከጨረስን በኋላ ፕላዛዎቹ በጣም ሰፊ ቢባሉ አይደለም። በዛው ልክ ግን ሰው መቆሚያ እስከሚያጣ ድረስ እዛ fountain ኑ ጋር ይመጣል፣ ፎቶግራፍ ይነሳል፣ ረጅም ሰዓት መቆየት ይፈልጋል።
ምን ያህል የከተማው ሕዝብ የጋራ መጠቀሚያ ቦታዎች ዘና የሚልባቸው፣ ተንፈስ የሚልባቸው ቦታ እንደሚፈልግ ያየንበት ነው። ድሃው ደግሞ ሳይከፍል፣ ገንዘብ ሳያስፈልገው ሊጠቀምበት የሚችል ቦታ መፍጠር የምንችለው ፒያሳ ላይ ነው ብለን ፒያሳ ላይ በዛ ልክ ነው ይዘን እየሄድን ያለ ነው ማለት ነው። ሁለተኛው የተቀናጀ መሰረተ ልማትን ለመተግበር የቀድሞ የነበረውን መሰረተ ልማት ማንሳት ነው። በእርግጥ ከማንሳት አንጻር ፒያሳ ላይ ብዙ የቀድሞ የምንለው በተለይ የፍሳሽ መስመር እና የድሬኔጅ መስመር ራሱ የለም። ዋናው መንገድ ላይ ብቻ ነው ያለው። አዲስ ነው እየተሰራ ያለው ውስጥ ውስጥ ያለው አጠቃላይ ማለት ነው። ማንሳት ላይ ትንሽ መብራት ነው ከባድ ስራ ያጋጥሞት የነበረው፣ ጨርሷል ማለት ይቻላል። እድሳት የኮንዶሚኒየም ቤቶችን ጨምረን 102 ህንፃዎች ነው እያደስን ያለ ነው። 84% ደርሷል። በጥሩ ሁኔታ እየሄደ ነው። 70 ያክል የመጸዳጃ ቤቶችን አካተናል። በዚህ ኮሪደር ልማት ውስጥ በርካታ ቦታዎች አሉ ወደ ውስጥ ገባ ገባ የሚሉ፣ public area ዎችም ስለሚበዙበት ለዛ ብለን ነው በርከት ያደረግነው። ቤቶችን በተሟላ ሁኔታ አስተናግደናል። መኖሪያ ቤት ውስጥ ወጥቶ ያልተስተናገደ ምንም ሰው የለንም። ካሳ ከፍለናል። ወደ 1.3 ቢሊዮን የሚደርስ ካሳ፣ መሬት ወደ 20 ሄክታር የሚሆን መሬት ነው ያዘጋጀነው፣ ተክተናል። አብዛኛው ትንንሽ ቦታ ስለሆነ ፒያሳ ውስጥ ሰው የያዘው፣ ድሮ የቀበሌ ቤቶች ሲሸነሸኑ 12 ካሬ ሜትር ሁሉ የቀረለት ሰው አለ። እሱን እንግዲህ ወደ ሰፋ ወዳለ መሬት መውጣት ምርጫ ስለመረጠ ህዝቡ double በሚሆንበት ሰዓት ሰፋ ያለ መሬት የመውሰድ ሁኔታ አጋጥሞናል። ለማንኛውም ወደ 20 ሄክታር የሚሆን መሬት አስተናግደናል። ከተነሺዎች አንድ 3% የሚሆኑት የተለጣፊ ሱቆችና የቀበሌ ቤት ውስጥ የክራይ ቤቶች ውስጥ ይነግዱ የነበሩ ብቻ የህጋዊ process ኣቸውን ጨርሰው ተደራጅተው መጥተው መሬታቸውን ካልተረከቡት ውጪ መሬትም ወስደዋል ማለት ነው። የተቀናጀ መሰረተ ልማት ትግበራ ላይ የፍሳሽ፣ የመንገድ፣ የቴሌ፣ የመብራት፣ የደህንነት ካሜራዎች፣ የብልህ ትራንስፖርት system ኦች በሚገርም አይነት ሁኔታ ከፍተኛ ቅንጅት የታየበት፣ ወደፊትም ከተማውን በመሰረተ ልማት ጠንካራ የሚያደርግ፣ በደንብ የምንሰጣቸውን አገልግሎት ለማሳለጥ፣ ከተማችንን smart city ለማድረግ መሰረት የጣለ ስራ ነው ማለት ይቻላል። አይታይም፣ መሬት ውስጥ ነው የተሰራው። ነገር ግን በጣም መሰረታዊ የሆነ ትልቅ ከተማን ሊያዘምን የሚችል፣ ስራዎቻችንን ማሳለጥ የሚችል፣ የህብረተሰቡንም እንግልት ወደፊት በከፍተኛ ሁኔታ ሊቀንስ የሚችል ስራ ተሰርቷል ማለት ነው። ከመንገድ ጋር የተያያዙ መሰረተ ልማቶች ያሉበትን ሁኔታ ለመግለጽ ከ4 ኪሎ እስከ ራስ መኮንን ድልድይ በዚሁ ሳምንት እንጨርሳለን። ያልቃል። መብራት ነው የሚቀረው። ሁለተኛው መንገድ ወደ ሊያልቅ የሚችለው ከቀይ ባህር ኮንዶሚኒየም ወይም ከደጎል አደባባይ ወደ አብርሆት የሚመጣ ነው። 2 ሳምንት ይፈልጋል ከዚህ በኋላ፣ እሱም ከዛ በኋላ ያልቃል። ሶስተኛው ትንሽ አሁን በቅርብ ያነሳ ነው የቤተ ክህነት ህንፃ ይዞን የቆየ ነው። ከአራዳ ህንፃ ፊት ለፊት እስከ ቴዎድሮስ አደባባይ የሚሄደውና ከዛ ወደ ቤተ መንግስት የሚመጣው በፍሬንድሺፕ መካከል የሚወጣው መንገድ ነው። እሱንም ከዚህ በኋላ 2 ሳምንት ነው የሚያስፈልገን የሚል schedule አስቀምጠናል ማለት ነው። ሌሎቹን በግንቦት ወር ውስጥ እንጨርሳቸዋለን። አጠቃላይ ደግሞ ተርሚናሎች፣ ፕላዛዎች ቅድም የጠራኋቸው ወደ አራት የሚሆኑ የውሃ fountain ኦች አሉ። ወደ ስድስት የሚሆኑ የታክሲ ተርሚናል፣ የመኪና parking እና አውቶቡስ አንድ ላይ ስንቆጥር ወደ ስድስት ነው የሚሆኑት። እነሱን እስከነ ፕላዛቸው ሰኔ መጨረሻ ላይ ጥንቅቅ አድርገን መውጣት እንደምንችል አይተናል ማለት ነው። እስከዛ እስካሁን ድረስ ባለን እቅድ በዛ ይዘን ነው እየሰራን ያለ ነው። ሌላው የአረንጓዴ ልማት ስራ ነው። የአረንጓዴ ልማት ስራ አጠቃላይ ከመስመር እና የሚሰሩበት ቦታዎች ስንቆጥር 39 ቦታዎች አካባቢ ናቸው። 20ዎቹ በጥሩ ሁኔታ እየተሰሩ ነው ያሉት። በ2 ሳምንት ውስጥ ሊጠናቀቁ የሚችሉ አሉን። ወደ ግንቦት የሚሻገሩ አሉን። Fountain ኦች ከአራቱ ሶስቱ በስፖንሰር ነው እየተሰሩ ያሉት። ሰፋ ያሉ ቦታዎችን መልሰን ማልማት ያው አንድ የሚቀጥለውን በጀት ዓመት መውሰዱ አይቀርም። ሞሎች ይገነባሉ፣ ትልልቅ ሱቆች ይገነባሉ፣ ቤቶች ይገነባሉ። ከስር ሞሎች ሆነው ክፍት ሆነው የቤቶች ኮርፖሬሽን የሚገነባቸው አሉ። የሚቀጥለው በጀት ዓመት እቅድ ነው እንግዲህ ሁላችንም አድርገን መሄድ አለብን። እዚህ ቦታ ላይ ረዥም ጊዜ መውሰድ የለብንም። ቤተ ክህነትም መልሳ የምትገነባበት ቦታ አለ። አንዱን ህንፃ እኛ ያነሳነውን ወደ ቴዎድሮስ አደባባይ የሚሄደውን የማህሙድ ሙዚቃ ቤት ይባል የነበረውን እሱን መልሰን ለመገንባት ጀምረናል። በፍጥነት እንጨርሳለን። የስራ እድልን በተመለከተ በአጠቃላይ አምስት ኮንትራክተሮች፣ 50 ያክል ማህበራት tiles በማቅረብ፣ tiles በመስራት፣ በማፍረስ፣ ቤት በማደስ በመሳሰሉት ይሄን ያክል የስራ እድል ያገኙ አሉ። ወደ ሰው ቁጥር አጠቃላይ ስንመጣ ወደ 1403 የሚደርሱ ቋሚ የስራ እድል ያገኙ ሰዎች አሉ። ወደ 12875 የሚሆኑ ጊዜያዊ የስራ እድል ያገኙ አሉ። 14275 ሰው የስራ እድል አግኝቷል። ከፒያሳ ያነሳነውን ሰው ስናየው በንግድ እዛ አካባቢ ላይ በተለያየ በተለጣፊ ሱቅና በመሳሰሉት ይነግድ የነበረው ወደ 900 ሰው ነው። አሁን ግን እዛ ቦታ ላይ ስራ እድል ያገኘው ወደ 14275 ነው። ያሉት ላይ ስንጨምር፣ ከዛ ቦታ ያልተነሱና እየነገዱ ካሉት ጋራ ስንጨምር በጣም ትልቅ የስራ እድል የተፈጠረበት ኮሪደር መሆኑን ማየት እንችላለን። አጠቃላይ ከሁሉም ኮሪደር ጋር አንድ ላይ ደማምረን ስናይ ይሄ ስራ ወደ 16,000 የሚሆኑ ሰዎች ስራ እድል ተፈጥሮላቸዋል። በአምስቱም ኮሪደሮች ጥሩ የኮሚኒኬሽን ስራ ተሰርቷል። በተጨማሪ ሁላችንም በጋራ ሆነን site ተከፋፍለን፣ በተለይ እኔ፣ አቶ ጃንጥራርና አቶ ሞገስ ሆነን ነዋሪዎች ያሉበትን ሁኔታ ሄደን አይተናል። ነዋሪዎች ያሉበትን ሁኔታ ሄደን አይተን ማዕድ አጋርተን ምን መሰረተ ልማት ጎደላቸው፣ ምን ተሟላላቸው፣ ልጆችስ በትክክል ትምህርት ቤት እየተማሩ ነው ወይ፣ ጤና ጣቢያ ያላቸው ወይ፣ መድኃኒት ቤት በአካባቢው ያለው፣ የትራንስፖርት ሁኔታው የተሻለ ነው ወይስ የምናሻሽለው ነገር አለ የሚለውን አይተን ያየናቸውም ክፍተቶች አሉ። ፈጣን የሆነ ማስተካከያዎች እንዲወሰዱ አድርገናል ማለት ነው። በተጨማሪ ሁሉም ኮሪደር ላይ የሚሰራ የ supervision team እና ክትትል የሚያደርግ፣ ጉድለቶችን እያየ ለጋራ መድረካችን የሚያቀርብ team አቅርበን እንደ ግብአት እየተጠቀምን ነው። የዋጋ፣ የኮንትራት የመሳሰሉትን በየተቋማቱ የተለያየ አካሄድ እንዳንሄድ የዲዛይንና ግንባታ ቢሮአችን ሁሉንም የዘርፉን ባለሙያዎች እና ኃላፊዎች እየመራ የጋራ ግንዛቤ እየያዝን ወጥ በሆነ አካሄድ እንድንሄድ፣ የተለያየ rate ለተመሳሳይ ስራ እንዳይደረግ ጭምር ጥንቃቄ አድርገን ነው እየሰራን ያለነው። በጋራ እንገመግማለን። በሳምንት አንድ ቀን በጋራ ደግሞ supervise እናደርጋለን site ኦቻችንን። ከጥንካሬ አንጻር የመጀመሪያው የምናነሳው ቅንጅታዊ አሰራሩ ነው። በሌላ በኩል ኮንትራክተሮችና የሀገር ውስጥ ኮንትራክተሮች፣ local ኮንትራክተሮች ላይ ያየነው commitment የሚገርም ነው። በርካታ ባለሀብቶች ማሽነሪ ያዋሱን አሉ። በተለይ እዚህ የፒያሳ አካባቢ መልሶ ማልማትና ማንሳት ላይ እስካሁን ድረስ 2 ወር ሙሉ አብሮ ማሽነሪያቸው ከኛ ጋር ነው። ነዳጅ ባነሰ ቦታ ላይ ብቻ ነው እንጂ የምንሞላው፣ ተከራይተን አይደለም እየሰራን ያለነው። ወጪ ለመቆጠብ ረድቶናል ማለት ነው። የቅሬታዎች አፈታት ስርዓታችንም ከሌላው ጊዜ በጣም የተሻለ ነው ማለት ይቻላል ማለት ነው። ተማሪዎች፣ አንድም ተማሪ ከየትኛውም ኮሪደር የተነሳ ወደ ቤተሰብ ጉዳዩን ሳንወስደው ወዲያው ትምህርት ቤት አስመዝግበን ነው ያስነሳነው። ይሄም እንደ ጥሩ ጥንካሬ አይተናል። የጎደለውን መሰረተ ልማት በተለይ መድኃኒት ቤት፣ ከነማ ፋርማሲ መክፈት፣ ቅድመ አንደኛ ደረጃ ትምህርት ቤት ራሱ በዚህ ጊዜ ውስጥ ከፍተናል። አንዳንድ በርከት ያለ ሰው ተያይዞ አንድ የመኖሪያ የጋራ መኖሪያ ቤቶች ላይ ስለገባ እዛው ቅድመ አንደኛ ደረጃ እንዲያገኙ ህጻናት ያደረግንበት ይቻላል የሚልም መንፈስ ያዳበርንበት ነው። በእርግጥ ውስንነቶችም አሉ። ቅድምም በመሀል ተነስተዋል። አንዱ ግብአት ቀድሞ መዘጋጀት ላይ ባልነው ልክ አለማግኘት ነው። በተለይ የታይልስ፣ የመብራት፣ ግራናይት የመሳሰሉትን ከዚህ ጋር ተያያዥ የሆኑትን በጊዜ አዞ ዝግጁ ማድረግ ላይ ትንሽ ስራዎቻችንን ጎትቶብናል። በርካታ ደባልና ጥገኛዎች መኖራቸው እሱም ሌላ challenge ነው የሆነብን። በትንሿ ቤት በደሳሳዋ አንድ ክፍሏ ላይ ያዳብሉ ነበር። የተሻለ ቤት ሲያገኙ፣ መኝታ ሲያገኙ ግን ደባሎቻቸውን አናስገባም የማለት ወይም ድሮ ያስጠግተዋቸው የነበረውን እንደ ከተማው እንግዲህ እሱንም ጭምር የተለያዩ መጠለያዎች እየሰራን ለመሸከም ተገደናል ማለት ነው። አመሰግናለሁ።
ጥሩ። የኮሪደር ልማት ጥልል ያለ ግልጥ ያለ ዓላማ ያለው ስራ ነው። ዋነኛ ዓላማው ከተማችንን አዘምነን ለልጆቻችን የተሻለ የኑሮ ዘዬን መተው ነው። ይሄን የመሰለ ቀና ዓላማ ይዞ ቢነሳም ግን የተለያየ ስያሜ፣ የተለያየ ነቀፌታ ሊሰነዘር ይችላል። ዋናው ጉዳይ የከተማ መስተዳድሩ መንግስት ምንም አይነት ill intention የለውም። ፍላጎቱ የዘመነ ከተማ መስራት ነው እና የጀመርነው ስራ ትንሽ ከባድ መሆኑን መገንዘብ ያስፈልጋል። የአሻራ ባህሪ ነው። አሻራ የሚያስቀምጡ ሰዎች በጣም በብዙ ስቃይ በብዙ ነገር ውስጥ ያልፉና ነው የሚሆነው። ቀላል አይደለም መንገዱ። ይሄን በደንብ እንደተገነዘባችሁ ተስፋ አደርጋለሁ። መሰደብ፣ መወቀስ፣ መነቀፍ፣ ካሰብነው ሀሳብ ውጭ መናገር እንደዛ ይኖራሉ። ይሄ ግን አዲስ አይደለም። መስቀል አደባባይ ስንሰራ ታስታውሳላችሁ። እነ ፍሬንድሺፕ ቀላል እኮ የሆኑት አጥር ስለሆነ ነው። እና አድዋ ቀላል የሆኑት 20 ዓመት ታጥሮ የነበረውን አጥር ሳታፈርሱ የሆነ ስራ አወጣችሁ። ድሮም አጥር ነበር፣ ምንም አያጨቃጭቅም። አሁን ግን አጥር ያልነበረባቸው ቦታዎች ስንሰራ ብዙ አይነት ስሜቶችና ወቀሳዎች ሊያጋጥሙ ይችላሉ። እነዚህ ወቀሳዎች እና ነቀፋዎች ከዋናው ዓላማችን ካዛነፉን ወደ መጥፎ intention ገባን ማለት ነው። ዓላማችን ከተማ ማሳመር፣ የሰውን ኑሮ ማሻሻል፣ ስራ ማበራከት፣ ጤናን ማስፋት ነው ካልን ከዚያ ውጭ ያሉ እሳቤዎች ሲመጡ አንተዋወቅም ብለን መቆም ያስፈልጋል። ይህን ካደረግን ባሰብነው ጊዜ እና መጠን ይሳካልናል። ሲሳካልን ግን የሚሳካልን ብዙ ነገር ነው። አንደኛ ለካ ከተማ መምራት እንችላለን። ያው ታውቃላችሁ ኢትዮጵያ ዋናው የማንችለው ከተማ መምራት ነው። መንግስትም እንደ መንግስት እኔ የገጠር መንግስት ነኝ ሲል የከረመው እኮ ከተማ መምራት ከባድ ስለሆነ ነው። የኔ constituency ገጠር ነው ሲል የከተማውን ድሃ የከተማውን ችግርተኛ አያገባኝም ማለት አይችልም። መንግስት ስራው ነው። ግን የማይችለው area ስለሆነ በግልጽ እኔ የገጠር መንግስት ነኝ ከተማው አይመለከተኝም ብሎ ትቶታል። በዚህ ምክንያት ነው በጣም ለኑሮ ለንግግር የማይመች የኑሮ ስታንዳርድ ከተማ ውስጥ ያለው። ስለዚህ በእናንተ ስራ አንደኛ ከተማ መምራት እንደምንችል ስለሚያሳይ ከዚህ ቀጥለን ባህር ዳር፣ ጅማ፣ አርባ ምንጭ ምናምን ስንሄድ ስሩ ከፈለጋችሁ ልምድ ውሰዱ ማለት እንችላለን፣ ከተማ መምራት ስለቻል። ሁለተኛ እንደ አህጉርም ሲወሰድ ብዙ መማማር ያለብን ነገር ስላለ ከዚህ ከእናንተ ስራ ብዙዎች ተምረው በአህጉር ደረጃ ያለንን የኑሮ ዘዬ ለመቀየር አጋዥ ይሆናል። ይሄ ነገር ግን ወቀሳውና ክሱ በሀገር ውስጥ ብቻ አይደለም። ከሀገር ውስጥ ውጭ ያሉ ሰዎች ምን ልታመጡ እንደምትችሉ ፍሬንድሺፕን ያዩ፣ ዩኒቲን ያዩ፣ አንዳንድ ጅምር ስራዎቻችሁን ያዩ በጣም የደነገጡ ግለሰቦች፣ ቡድኖች ደግሞ አሉ። ምን ሊያመጡ ነው? አሁን ሌላ አድዋ ነው ይሄ። እስካሁን የነበረውን በመቆሸሽ በኋላ ቀርነት ያለው ምልክት በራስ አቅም፣ በራስ ጉልበት፣ በራስ ዲዛይን መቀየር ይቻላል የሚል ምልከታ ስላለው ድንጋጤዎች አሉ። ወቀሳው ከአንድ ወገን አይደለም፣ ከብዙ angle፣ አንዳንዱ አዛኝ፣ አንዳንዱ ፖለቲካ፣ አንዳንዱ ዲፕሎማሲ እያስመሰለ ዋናው target ኡ ግን ይህንን ዓላማ ማደናቀፍ ነው። እኛ ደግሞ focused መሆን ያለብን መጽናት ያለብን ይሄን ለማሳካት ነው። ይሄን የምናሳካው ግን incremental በሆነ መንገድ ነው። አዲስ አበባን የሚያክል ብዙ ሚሊዮን ሕዝብ የሚኖርበት ከተማ እንደው በ6 ወር፣ በአንድ ዓመት፣ በ5 ዓመት የሚቀየር አይደለም። ገንዘብ ብቻ ሳይሆን ገንዘቡ ቢሰጠንም ራሱ የከተማው ስፋትና ትልቀት ጊዜ ይፈልጋል። ግን incremental እድገት በጣም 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 ትርጉም አለው። በእያንዳንዱ ፕሮጀክት ላይ ማስተዋል ያለብን በቀን ምን ያክል percent አሻሻልኩ ነው። አሁን ሳምንት 2 ሳምንት ምናምን ብላችኋል፣ ግን በቀን ምን ያክል change አመጣን? ለምሳሌ ሰውን አንብብ፣ ማንበብ ሰው ሙሉ ሰው ያደርግሃል፣ ማንበብ ያሳድግሃል፣ ማንበብ ይጠቅምሃል እያልን እንመክራለን ሰው። ግን አንድ ሰው በቀን 20 ገጽ ብቻ ማንበብ ቢችል በቀን በአመት ከ30 መጽሐፍ በላይ ያነባል። 20 ገጽ ብቻ።
ዛሬ እሁድ ነው ልረፍ፣ ዛሬ ሰኞ ነው ምናምን ሳይኖርበት habit ሆኖ ባህል ሆኖ በየቀኑ 20 20 ገጽ ካነበበ በአመት 30 plus or minus መጽሐፎች ያነባል አንድ ሰው። ይሄ ከበቂ በላይ ነው ለአንድ ሰው። ግን አንድ ቀን 50 ገጽ፣ አንድ ቀን አምስት፣ አንድ ቀን መተው ከሆነ habit ስለማይሆን በኋላ የማይነበብባቸው ጊዜዎች ይበራከታሉ። ሁለተኛ፣ ስፖርት ስሩ እንላለን ሰዎችን። Walk አድርጉ፣ ተንቀሳቀሱ፣ walkway እየገነባንላችሁ ነው፣ ስፖርት ለጤና ያስፈልጋል እንላለን። በቀን አንድ ሰው 10,000 steps በቀን መጓዝ ቢችል በአመት 70 ማራቶን እንደመሄድ ነው። በወር ከሁለት ማራቶን በላይ መጓዝ ነው። አሁን ሰውን በአመት 70 ማራቶን ሂድ ብትለው ለምሳሌ 3 ቀን፣ 4 ቀን፣ 5 ቀን በተደጋጋሚ ቢሰራ ከዛ ወር ይተኛል። በየቀኑ 10,000 steps ግን habit ኡ ካደረገ ሲደመር በአመት በጣም ከፍተኛ የሆነ ለውጥ ያመጣል። ይሄን ለማምጣት የሚሰራው infrastructure አጋዥ ነው። ከሲኤምሲ ቦሌ የሚሰራ ሰው ይሁነኝ ብሎ ወይ ሲመለስ ወይ ሲወጣ፣ ጠዋት early ወጥቶ walk አድርጎ ወደ ስራ ቢመጣ ወይ ደግሞ ማታ walk እያደረገ ቤቱ ቢሄድ ለጤናውም ለእድሜውም ለሁሉ ነገር ጠቃሚ ነው። ለዛ ምቹ የሆነ ነገር አለው። አሁን የጀመራችሁት ስራ በየቀኑ እንደዛ አይነት incremental እድገት ካላሳየ በስተቀር በምናስበው ጊዜ የተሟላ ነገር አያመጣም። ስራ ያለው ስራ ብዙዎቻችን ላናስተውል እንችላለን። የመኪና አደጋ አዲስ አበባ ውስጥ ሰዎች ጠጥተው፣ በሆነ በሆነ ተዘናግተው ስልክ ይዘው ሁለት ሰው፣ ሶስት ሰው፣ ሁለት ሶስት ህፃናት ትምህርት ቤት የሚሄዱ walkway ስለሌለ በመኪና አደጋ ከማጣት አሁን የምናደርገው ኢንቨስትመንት ምንም ማለት ነው። ሰው የዕለት ድካሙን ነው የሚያየው፣ የዕለት ችግሩን ነው የሚያየው። በ walkway ምክንያት ግን ሰው ህይወት save እናደርጋለን። Walkway እንዲሰፋ ሲባል መዝናኛ luxury ብቻ አይደለም። ሰውና መኪናን ስለሚለይ በከፍተኛ ደረጃ አደጋ ይቀንሳል። እድሜያቸው ከፍ ከፍ ያሉ ሰዎች በመንቀሳቀሳቸው ለጤናቸው በጣም ከፍተኛ ድጋፍ አለው፣ ዝም ብሎ መድኃኒት ከመውሰድ። በአጠቃላይ ግን በኮሪደር ልማት ላይ ያላችሁ ሰዎች ድጋሚ እንደተወለዳችሁ ማሰብ አለባችሁ። እንደዚህ አይነት እድል ሁሌ የሚገኝ መስሏችሁ ከሆነ ሲጠፋ ታዩታላችሁ። እንደዚህ አይነት እድል ሁሌ አይገኝም። በጣም የማትገምቱት እድል ነው ያገኘነው። አንደኛ የድሃ ህይወት እንቀይራለን፣ ከተማችንን እንቀይራለን። ጡረታ እንኳን ስንወጣ walk የምናደርግበት ሀገር እየሰራን ነው። እና እድሉን ለመጠቀም team ኡ ያለው እንቅስቃሴ በጥቅሉ በጣም በጣም ደስ ይላል። የከተማውም ህዝብ ዝም ያላችሁ ስላልተጎዳ አይደለም፣ ሱቁ ስላልተዘጋበት አይደለም። ዝም ያላችሁ intention ኣችሁና ስራችሁ በየአደባባዩ ሲያያችሁ ይሄ ዝም ብሎ የለበጣ ነገር አይደለም፣ ስራ ነው እና ብንታገሳቸው የሚል ነገር በውስጡ አለበት እንጂ ምንም የተጎዳው ነገር ስለሌለ አይመስለኝም። ሲያልፍ ሲያገድም ሞገስን ሲያይ፣ ሲያልፍ ሲያገድም አዳነችን ሲያይ፣ ጃንጥራርን ሲያይ፣ አይ እየደከሙ ነው፣ በዝናብ የተደበደቡ ነው፣ ለምን አንታገሳቸውም? ሰው ስለሆነ ያስባል። የአዲስ አበባ ሕዝብ ደግሞ በባህሪው ለውጥም ተባባሪነትም ስላለበት በዚህ ያገኛችሁት እድል አድርጌ ነው የማስበው። እና አጠቃላይ team ኡ ባለፈው ወር ከነበረን ግምገማ አንድ step ከፍ ለማድረግ በጣም ተስፋ ሰጪ የሚባሉ ጅምሮች አሉ እና ፍጥነት ያስፈልጋል። ክረምት እየመጣ ነው። በኮሪደር ሳንታጠር በከተማ የጀመርነው ስራ እንዲጠናቀቅ አንደኛው ጉዳይ ፍጥነት ነው። ሁለተኛ የከተማ ጽዳት፣ ይሄ ሁሉ ብር አውጥተን፣ ይሄ ሁሉ ደክማችሁ፣ ይሄ ሁሉ ዛፍ ተክላችሁ ሽንት ቤት ላይ የጀመርነው እንቅስቃሴ የተሟላ ካልሆነ ዋጋ የለውም። አሁን የ initiative እንድታውቁት ሀገራዊ initiative ነው፣ ግን የጀመርነው አዲስ አበባ ላይ ነው። ሽንት ቤት በሚመለከት approach ኡን ግልጽ እንድትሆኑ፣ እኛ maximum 100 የሚጠጋ ሽንት ቤት ነው የምንሰራው። Maximum 100 የሚጠጉ ከሰራን በኋላ ስራ እድል ይፈጠርበታል። ዝም ብሎ ሽንት ቤት አይደለም፣ እዛ እያጸዱ እየሸጡ ስራ ያገኙበታል። እኛ የወሰድነው አለ፣ በኮሪደር ደግሞ የጀመራችሁ ደግሞ አለ። እናንተ ግን በቂ አይደለም። Private sector ኡም mall ሲሰራ፣ ፎቅ ሲሰራ ሽንት ቤት ክፍት ማድረግ ግዴታ መሆን አለበት። ካስፈለገ ይከፈል፣ አንድ ሁለት ብር ችግር የለውም። ግን ሰው ከፈለገ ከፍሎ መጠቀም መቻል አለበት። የኛ initiative አሁን ብር እያዋጣን ነው። ቦታ እንለያለን፣ የምንሰራባቸውን እንለያለን፣ contract out እናደርጋለን። በ2-3 ወር ከሰራን በኋላ የጎደለውን ያስፋፋል።
1000 ካስፈለገ 1000 ያደርገዋል። 5000 ካስፈለገ 5000 ያደርገዋል። በዛው ልክ እንደ ስራ ባህል እየሆነ የከተማው ይቀጥላል። ከተማው ደግሞ በደንብ ከተለማመደ በኋላ የሆኑ ከተሞች መርጦ፣ ለምሳሌ አዲስ አበባ ለባህር ዳር፣ ለአርባ ምንጭ፣ ለሐዋሳ ምናምን ብሎ 10 10 sample እየሰራ ያለማምዳል። ማጋባት አለባችሁ። እናንተ ጋር ያለውን beauty ካላጋባችሁ ሰው እዚህ ይመጣባችኋል። ሰው እዛ መያዝ ከፈለጋችሁ ልማቱን እዛ መውሰድ ያስፈልጋል። የሽንት ቤቱን በዛ approach ብንሄድ፣ ሁለተኛ ግን ከሱ ጋር መታየት ያለበት ደረቅ ቆሻሻ። በኮሪደሮቻችን የሰማሁት complaint ደረቅ ቆሻሻ ሲቀመጥ ይቀላቀላል። ይሄ ወረቀቱም ላስቲኩም ምናምኑም ስለሚቀላቀል ሰዎቹ ለይተው ለሚፈለገው purpose ማዋል ይቸገራሉ። በእነዚህ route ኦች ግን እንደ ሽንት ቤቱ ሁሉ ቆሻሻ ላስቲክ ከሆነ፣ ወረቀት ከሆነ፣ ምናምን ከሆነ በደንብ የተለየ ሰው በቀላሉ እሱ ወስዶ የሚያቃጥለውንም መልሶ የሚጠቀምበትንም የሚሰራበትን መንገድ የኮሪደሮቹ አካል ማድረግ አለብን። እንደዛ ካላደረግን አስፓልት እንሰራለን፣ ቆሻሻ ደግሞ ያበላሸዋል። ደረቅ ቆሻሻ ሁለተኛው፣ ሶስተኛ greenery፣ አራተኛው ከዛ ጋር ብታስቡበት የሚሻለው ማደያ ነው። ቦሌ መንገድ አራት ማደያ ነው ያለው። አራቱም ማደያ መንገድ በ line ረዣዥም line ስላላቸው መንገድ ይዘጋሉ። Complaint አለ ቢነሱ የሚል፣ ዋና መንገድ ስለሆነ ቢነሱ የሚል complaint አለ። ግን ማደያ ደግሞ ከሌለ ከተማው ምንም ህይወት የለውም። ስታንዳርድ ኖሮ በየሆነ distance ውስጥ ማደያ ያስፈልጋል። ማደያው ላይ ያለው ችግር ምንድን ነው? ብናስብበትና በኮሪደር ልማት ውስጥ ብናካትተው ሰዎች ማደያ ሲሉ እንደ ቦታ መያዣ ነው። እዛው ካፌ እዛው ምናምን እያሉ እንደ ቦታ መያዣ ነው የሚያደርጉት። Smart ማደያዎች አሉ። Smart ማደያ ለምሳሌ በዚህ ፒያሳ አካባቢ 10 ልንሰራ እንችላለን። ምንም ነገር የለውም። ታች ታንከር አለው፣ እንድች shed አለው፣ ሰው የለውም። መኪናውን ያስገባል፣ ይሞላል፣ በ mobile money ይከፍላል አውቶማቲክ። እንደዛ አይነት ወይም አንድ ሰው maximum ግን አውቶማቲክ መክፈል ይችላል በካርድም። እንደዛ ካደረግን ብዙ ቦታ አይይዝብንም። አሁን የቦሌ ማደያዎች ፊት ማደያ አለ፣ ከኋላ መዞሪያ አለ፣ የሆነ service quarter አለው ምናምን ሰፊ ቦታ ነው። እንደሱ ሳናደርግ በሲኤምሲ መንገድም አንድ አምስት ስድስት በቀላሉ ሰው ገባ ብሎ ሞላ ሞላ አድርጎ የሚሄድበት፣ እዚህ ፒያሳ area ም እያየን ቦታ ካላደረግን ሰው እንዳይቸገር እንዴት ይሁን የሚለውን በጥናት ብታዩት፣ በአነስተኛ ቦታ ብዙ እንትን ሳይወስድብን ምንቀብረውን ቀብረን ከላይ ግን መሙያውን ብቻ አድርጎ የሚሄድበትን መንገድ እዛው ጎን ለጎን ቅድም እንደቀረበው የኤሌክትሪክ ቻርጅ ማድረጊያ ቦታዎች ደግሞ የግድ ያስፈልጋሉ። በተለይ ሰው walk ያርግ ስንል ፓርክ የሚያደርግበት ቦታ ላይ ቻርጅ አድርጎ walk ማድረግ አለበት። ካፌ ቡና ይጠጣ ስንል የሚጠጣበት ቦታ ላይ ቻርጅ አድርጎ ቡና መጠጣት አለበት። Electric car እያልን ስለሆነ እሱንም የስራው አካል አድርገን ብንሄድ ጥሩ ነው። ሌላ ብዙዎቻችሁ ጋር ያዳነችን ጨምሮ ስራ የሚያስፈልገው የህንፃ ባለቤቶች ከህንፃቸው ፊት ለፊት ሳርም ይሁን walkway ም ይሁን መጠገን ማጽዳት ግዴታቸው እንደሆነ ማወቅ አለባቸው። የወል ሀብት ነው፣ የወል ሀብት መጠበቅ አለበት እና ትንሽ ሰዎች ክራይ የሚያገኙበትን ነገር ላይ ብቻ ነው እንጂ focus እያደረጉ ያሉት neighborhood environment መጠበቅ ላይ ችግር አለባቸው። ሁሉም ማለት አይደለም። ለምሳሌ የህንፃቸውን ስር አፍርሳችሁ walkway ያደረጋችሁ ያላችሁ አንዳንድ ህንፃዎች እነሱ appreciate መደረግ አለባቸው። ማሽነሪ የረዷችሁ፣ ሀሳብ የረዷችሁ፣ ገንዘብ የረዷችሁ እነሱ መመስገን አለባቸው። Serious ስራ የሚፈልገው ሌብነት ነው። አዲስ አበባ ከተማ ውስጥ በረንዳ በየመንገድ የሚያመሹ የሚሰሩ ሰዎች ተፈጥረዋል። ጥያቄ የለውም። በተጨባጭ ውጤት እያመጡ ነው። ሌቦች ግን አሉ። ሌቦቹ ለምሳሌ ኮሪደር ልማቱ በዚህ እየሄደ እዛ ጋር ሄዶ ሊፈርስብህ ነው ብሎ ሰው ጋር ገንዘብ ይደራደራሉ። ካለ ቦታው፣ ካለ ልማት ቦታው ማለት ነው። ልማት ቦታውም ሲሆን እናዘገይሃለን፣ እናፈጥናሃለን፣ አንቀንስብህም ብዙ ድርድሮች ናቸው ያሉት። በየኮሪደሩ ለምሳሌ በጃንጥራር ኮሪደር የሚፈርስ ጉዳይ ካለ ቀጥታ ለጃንጥራር ሪፖርት የሚያደርግ ክፍለ ከተማ የሚሆን ምናምን ሰው መኖር ያለበት። እዛ አካባቢ ያለም ሰው ቅሬታ ካለበት ለጃንጥራር በሆነ call center አላቅም በሆነ ኦፕሬተር ማቅረብ አለበት complaint። በግልጽ ይታወቃል ማን እየሰራ እንዳለ። ከጃንጥራር ደግሞ ካለፈና በሱም ካልተስማሙ ወደ ከተማው የሚያቀርቡበት መስመር መኖር አለበት። ሁሉ ወረዳ አዳነች ጋር ከሄደም አይሰራም። እዛው እዛው የሚፈቱ ጉዳዮች ለመፍታት እንዲመች ማለት ነው። ዋናው point ግን የተጀመረው የልማት ስራ ውስጥ ተቀላቅሎ ዘረፋ የሚካሄድ ደግሞ እናንተ የማታውቁት የሌላችሁበት ማለት ነው።
ከዛ በኋላ ግን ከተማው እንዲያደረገ፣ ከተማው እንዲያደረገ የሚባል ነገር አደገኛ ስለሆነ ጥንቃቄ የሚያስፈልግበት area አንዱ እሱ ነው። ሌላ ብዙ ተጀምሮ ያላለቁ ህንፃዎች አሉ። አሁን የመጣ ሰው ቢጠይቁ አዲስ አበባ ህንፃ አያልቅም፣ የአዲስ አበባ ህንፃ አያልቅም የሚል ነገር እየበዛ ነው። ቦሌ መንገድ ላይም አሉ። ወደዚህ አሁን ምሳሌ ሪቨር ሳይድ river ኡ ሳይጀመር የነበረ ህንፃ river ኡን ጨርሰን ይሄ ሁሉ አሁን river ኡ አርጅቶ እስካሁን ህንፃው ዝም መባል አለበት ወይ ይሄ ነገር የሚል ነገር አለኝ። ሌላው አጥር፣ አጥር በአንድ በኩል ታፈርሳላችሁ፣ በሌላ በኩል ደግሞ ኮንክሪት ትገነባላችሁ። አጥር በተቻለ መጠን ልክ መከላከያ፣ ከመከላከያ በላይ security ተቋም አላችሁ እንዴ እናንተ? አሁን ክፍለ ከተማ እዚህ ጋር ያለው ፒያሳ ጋር ምን ያስገነባዋል ግንብ? በሽቦ በእንትን በብረት አድርጋችሁ ውስጡ ንጹህ ቢሆን በኋላ ማፍረስም ቢመጣ ብድግ ብድግ ማድረግ ነው፣ ብዙ አይከብድም። ኮንክሪት ግን ሲሚንቶ ያጥራል እያለ ለመሀል አካፋይ ኮንክሪት፣ ለአጥር ኮንክሪት፣ አገሩ ኮንክሪት በኮንክሪት አድርገን ጨረስን። እሱ የኛ ብቻ አይደለም፣ የግለሰቦቹ ስታንዳርድ ልክ እንደቀለሙ እሱ ነገርም ግምት ቢገባ። ምናልባት የመጨረሻው supervision። አሁን next week ለምሳሌ ሞጎስ የዛሬ 2 ሳምንት 3 ሳምንት ጨርሳለሁ ብሏል ኢንጂነር ሞጎስ። Next week ላይ the whole corridor የምትመሩ ሰዎች supervise ማድረግ አለባችሁ። ብለሃል፣ የት ደረስኩ ሪፖርት ለእናንተ ሪፖርት እያደረገ እየሄዳችሁ አይታችሁ ሳይጨርስም ጨረስኩ የሚል ከሆነ በደንብ ያላጠናቀቀውን ጉዳይ ከዚህ ጋር እዚህ ጋር እያላችሁ comment አድርጋችሁ ማረም አለባችሁ። ሞገስ ባልቻ እስከ ሳር ቤት ጨርሳለሁ next week እያለ supervise መደረግ አለበት። ይሄ ምልሽ እኔም አደርጋለሁ፣ ግን እናንተ በ team እየሄዳችሁ ማድረግ አለባችሁ። የሚፈርስ የሚስተካከል ስራ ካለ ሁለት ጥቅም ነው ያለው። አንደኛ ያ ውስጡ ያለ ሰው እስከሚያየው ድረስ ያያል። ለምሳሌ ኢንጂነር ሞገስ እስከ ቦሌ መንገድ ያለውን እስከሚያየው ያያል። ሁለተኛ በየቀኑም ስለሚያፈርስ ስራ ውስጥ ያለ ሰው የሰራ ነው የሚመስለው። ከውጭ ስትመጡ ግን እናንተ የተደከመበትን ስለማታውቁ እዚህ ጋስ እዚህ ጋስ እዚህ ጋስ ትላላችሁ፣ ትይዙታላችሁ ማለት ነው። ወደ better quality እንዲመጣ ያግዛልና በሳምንት አንድ ቀን for the next 3 weeks maximum በ supervision ለምሳሌ ሰኞ፣ ማክሰኞ፣ ሮብ ብሎ በአንድ ሳምንት ሊያልቅ ይችላል። ሁሉም ጋር ቢደረግ ጥሩ ነው። በድምሩ የኮሪደር ስራ ብዙ የተማርንበት፣ ማድረግ የምንችል መሆኑን ያሳየንበት፣ የሕዝባችን የልማት ፍላጎት ጥማት ተባባሪነት የታየበት፣ ኢትዮጵያ በራሷ ልጆች በራሷ resource ሀገር መቀየር የሚያስችል ብቃት እንዳላት ልክ እንደ ህዳሴው ምናምን የታየበት፣ ጫካ የሚባል island ሳይሆን የከተማው አካል ነው የተሳሰረና አጠቃላይ ከተማውን ስፋቷንም ጥራቷንም ከፍ የሚያደርግ ስራ መሆኑ የታየበት፣ ከፍ ከፍ ያሉ እሳቤዎች ለልጆቻችን የሚሸጋገሩ እሳቤዎች መሬት ያስነካንበት፣ gray የነበረውን ከተማ green ለማድረግ ሙከራዎች የታዩበት ነው። ይህ በብዙ መንገድ ለሁላችንም ትምህርት ነው፣ ለሁላችንም ጠቃሚ ነው። እንዲያው ክፍተት እንዳይፈጠር ለማለት ነው እንጂ ባለፉት ወራት የተሰራው ስራ በትክክል account ቢደረግ፣ ኦዲት ቢደረግ ምናልባት አዲስ አበባ ከዚህ ቀደም 6 ወር ወይ 8 ወር የሰራው ስራ ጋር እኩል ሊሆን ይችላል። ቀላል ስራ አይደለም። ግን ምንም ባይቀል ካልጨረስነው እኛን የምንረካው እንጂ የሚገለገሉ ሰዎች ጋር አይደርስም። ለምሳሌ አሁን ሞገስን ብንጠይቀው ምን እያላችሁ ነው ያላችሁት? Wall ገንብቼ፣ ጉድጓድ ሞልቼ፣ selected አድርጌ፣ subbase ጨርሼ፣ ምናምን ጨርሼ አሁን እኮ አስፋልት ነካክቻለሁ ሊል ይችላል። ግን ሳይክል የሚሄዱ ሰዎች እንደዛ አይሉ። ግማሽ ኪሎ ሜትር ሳይክል ነድቼ ከዛ ኮረኮንች ሆነብኝ ነው። አንተ ነው እሱ የምታውቀው። ለሰው ያለቀውን መጨረሻ ኬኳን ካላቀረብን በስተቀረ በሂደት በ process ከኛ ጋር እኩል እንዲረኩ ማድረግ አንችልም። እሱን ታሳቢ አድርገን ብንሄድ ጥሩ ነው። የዛሬ ወር ግምገማችን የሚሆነው field ነው። እየመረቅን ነው የምንገመግመው እንጂ እንደዚህ እንዳሁኑ ቁጭ ብለን አንገመግምም።